አረፍ ስንል እንደዚህ ደግሞ የሚሰማን ልዩ ደስታ አለ። እግዚአብሔር አምላክ ሁልጊዜ ምን ይለናል? እናንተ ሸክማችሁ የከበደ ወዴት ኑ ነው የሚለው? ወደ እኔ ኑ፣ እኔም ምን እላችኋለሁ ነው የሚለው? ምን እላችኋለሁ? እንደዚህ እኮ ደስ ሊያሰኘን ነው። እሱ ሁልጊዜ ወደ እኔ ኑ የሚለን ሊያሳርፈን፣ እኛ ላይ ያለውን ሸክም ደግሞ እኛ አናውቀውም፣ ለእኛ አይታወቀንም። እርሱ ግን አባታችን ስለሆነ፣ እሱ አስገኛችን ስለሆነ የእኛ ሸክም ከእኛ በላይ ለእሱ ይታወቀዋል። እንደ ከበደን ያውቃል። ሸክም በላያችን ላይ እንዳለ ስለሚያውቅ ሁልጊዜ ምን ይለናል? ወደ እኔ ኑ አሳርፋችኋለሁ። አሁንም በመንግሥተ ሰማያት እንዲያሳርፈን ፈቃዱ ይሁንልን። ንጹሕ የሆነ ከሥጋውና ከደሙ ይቀበል፣ ንጹሕ ያልሆነ ግን አይቀበል። ይህ አዋጅ ሁልጊዜ ሲነገር እንሰማለን። ምን ያህል አዳምጠነው እንደሆነ ባላውቅም ይሄ አዋጅ ቅዳሴ በሚቀደስበት ጊዜ ሁሉ ባለችው በቤተ ክርስቲያን፣ በመላው ዓለም ባለችው ቤተ ክርስቲያን የቅዳሴው አንዱ አካል ነው። ቅዳሴ ሲቀደስ የማይቋረጡ የማይቀነሱ ነገሮች አሉ። ይሄ አዋጅ ሁልጊዜ ነው የሚታወጀው። ታዲያ አንዳንድ ሰዎች ምን ብለው ይጠይቃሉ? ንጹሕ የሆነ ማለት ምን ማለት ነው? ንጹሕ መሆን ይቻላል እንዴ ብለው የሚጠይቁ ሰዎች። እንዴት ነው ይሄ ጥያቄ? እናንተም ጥያቄ ነው። ንጹሕ መሆን ይቻላል አይቻልም? እስኪ ይቻላል የምትሉ እጃችሁን አሳዩ። ይቻላል አይቻልም? አይቻልም የምትሉ እስኪ ንገሩ። ንጹሕ መሆን እንችላለን አንችልም? አንችልም። የትኛው ላይ ነው ያላችሁ? ታዲያ እነዚህ የሚቆርቡት፣ የሚዘምሩት፣ ቤተ መቅደስ የሚገቡት ምንድን ናቸው እነሱ? ንጹሕ ሳይሆኑ ቤተ መቅደስ መግባት ይቻላል እንዴ? ንጹሕ ሳይሆኑ መቁረብ ይቻላል እንዴ? ራሱ እያለ ያለው ምንድን ነው? ንጹሕ የሆነ ብቻ ምን ይበል? ይቁረብ ነው አይደል? ንጹሕ ያልሆነ ግን ምን አይበል? አይቁረብ ነው ያለው። ስለዚህ የሚቆርቡ ሰዎች ደግሞ እናያለን አይደል? ስለዚህ እነዚህ ሰዎች ንጹሕ ናቸው ማለት ነው። ስለዚህ ንጹሕ መሆን ይቻላል ማለት ነው። ነው ወይስ እንደ እግዚአብሔር ነው ንጹሕ መሆን የምንፈልገው እኛ? ነው ወይስ እንደ መላእክት ነው ንጹሕ መሆን የምንፈልገው? ስለዚህ ለእኛ የተሰጠን ኃላፊነት አለ፣ ድርሻ አለ። ለልጅ የሚሰጠው ኃላፊነት አለ። በቤታችን ስንኖር የአባት ኃላፊነት አለ፣ የእናት ኃላፊነት አለ። የልጆች ደግሞ ምን አለ? ኃላፊነት አለ። ተጠያቂነት ማለት ነው። ልጅ ቢያጠፋ አንደሬጅ ከሆነ ወላጆች ናቸው የሚጠየቁት። ከፍተኛ ወንጀል ቢፈጽም እንኳን ወደ ጸባይ ማረሚያ ይሄዳል እንጂ ከፍተኛ ፍርድ ቤት አይቀርብም አይደል? አዎ፣ ለምን? ልጅ ስለሆነ ማለት ነው። ስለዚህ ሁሉም በሚነገርበት አንግል የራሱ እውነት አለ። ይሄን መረዳት አለብን። እና ብዙ ሰዎች እኔ ንጹሕ መሆን አልችልም፣ ንጹሕ መሆን አይቻልም፣ አልቆርብም። እሺ የሚቆርቡትስ? እሺ መቼ ነው ንጹሕ የሚሆነው ያ ሰው? መቼ ነው ያቺ ሰው ንጹሕ መሆን የምትችለው? ስለዚህ ንጹሕ መሆን ይቻላል በፈቃደኝነት፣ በአቅም ማለት ነው። እንደ እግዚአብሔር ንጹሕ መሆን አንችልም። እንደ መላእክት ንጹሕ መሆን አንችልም። 10 ማዕረጋት አሉ ይላል በቤተ ክርስቲያናችን አይደለም? አዎ፣ ማዕረጋቸው ከፍ ያለ እግዚአብሔርን ያዩ ሰዎች እኮ አሉ አይደል? ልበ ንጹሖች ምኖች ናቸው አለ ጌታ። ልባቸው ሙሉ ሰውነታቸው ንጹሕ ሲሆን የመጨረሻው ምንድን ነው? ነጽሮተ ምን? ስሉስ ቅዱስ፣ እግዚአብሔርን ማየት ነው። ልበ ንጹሖች ንጹሐን ናቸዋል፣ ብፁዓን ናቸው። እግዚአብሔር ምን ይሉታል? ያዩታል። በቃ እግዚአብሔርን ያየ ደግሞ ሌላ ማየት አይችልም። አዎ፣ ሁለት ምርጫ ነው ያለው። ሁለት ነው የተሰጠን ነገር። እዚህ እሳት አለ፣ እዚህ ውሃ አለ።
እዚህ እግዚአብሔር አለ፣ እዚህ ዲያብሎስ አለ። የትኛውን የመረጥነው ነው ዋናው ጥያቄ። በማን ሐሳብ ነው የምንመራው ነው። አሁን ንጹሕ የመሆንና ያለመሆን ጥያቄ በማን ሐሳብ ነው የምንመራው? በየቱ ነው የምንመራው? በሳሙና ነው እየታጠብን ያለ ነው ወይስ በቆሸሸ ነገር ነው እየታጠብን ያለ ነው? አንድ ልብስ ሰው የሚያጸዳው በእንዶድ ይባላል። በሀገራችን ብዙ ቅጠሎች፣ ተክሎች አሉ እንዶድን የሚመሳሰሉ ጭራሽ ልብሱን አቆሽሸው ድጋሚ እንኳን ወደ ልብስ እንዳይሆን የሚያደርጉ አሉ። እንዶድ ደግሞ ምን ያደርጋል? ጽድት ቆሻሻውን ያጸዳዋል ማለት ነው። ስለዚህ ምርጫችን ነው የሚወስነው። ስለዚህ ሁልጊዜ እናንተ ሸክማችሁ የከበደ፣ ሸክም የተባለ ማን ነው? ዲያብሎስ ነው። ሸክም የተባለ ዲያብሎስ በዓለም በሰው ልጆች ላይ የሚያመጣው ትዕቢቱ፣ ትምክህተኝነቱ፣ አድመኝነቱ፣ ዘረኝነቱ፣ አድርባይነቱ ይሄ እኮ ነው። ይህን ነው ጣሉ የተባለ። ይሄ የዲያብሎስ ጓዞች ናቸው። ፍቅር፣ ትህትና፣ አዎ ተስፋ፣ ንስሐ፣ ጾም፣ ጸሎት፣ እምነት። እነዚህ ደግሞ የማን መንገዶች ናቸው? የእግዚአብሔር። ይሄንን መምረጥ ማለት እኮ ነው፣ ሌላ እኮ ነገር አይደለም። ስለዚህ ምርጫችን ነው ማለት ነው። ቆሻሻ ልብስ መምረጥና ንጹህ ልብስ መልበስ ማለት ነው። ምርጫው ይሄ ነው። ይሄንን መምረጥ እንችላለን ነው መጽሐፍ ቅዱስ የሚነግረን ይሄንን ነው። የማቴዎስ ወንጌል ምዕራፍ 25ን ሙሉውን ስታነቡት አንድ ሰው መንግስተ ሰማያት ለመግባት የሚያስፈልጉት መስፈርቶች እዛ ላይ ተቀምጠዋል። በሶስት ምሳሌ ጌታ ስለ መንግስተ ሰማያት አስተምሯል። ስለ ቆነጃጅት እዛ ላይ አስተምሯል። መንግስተ ሰማያት 10 ንጹሐን ደናግልን ትመስላለች ብሎ በምሳሌ ያስቀምጠዋል። የመክሊቱንም እዛ ላይ እናገኘዋለን። በመጨረሻውም በቀኙና በግራው የሚቆሙትን በምሳሌ እዛ አስቀምጦታል። የማቴዎስ ወንጌል ምዕራፍ 22ንም እንደዚሁ ስናነብ ምንድን ነው የሚለን? አንድ ንጉስ፣ አንድ ባለጸጋ ንጉስ ትልቅ ሰርግ ደገሰ፣ ዝግጅት አዘጋጀ። ፍሪዳዎቹን አርዶ ብዙ ድግስ አዘጋጅቶ አገልጋዮችን ሂዱና እድምተኞችን ጥሩ ብሎ ላካቸው ይላል። እነርሱ ግን ምን አሉት? አንዳንዶቹ ስራ አለብን እባክህ የእሱን ድግስ ተወው አሉ። አንዳንዶቹም እንዳልሰማ ሆነው ቀሩ። ሌሎች ድጋሚ ላከ። ባለፈው ልኬ ነበረ፣ ድግሴን ደግሼ ለሚገባቸው ልኬላቸው ነበረ፣ ነገር ግን ሊመጡ አልቻሉም። ሂዱና እስቲ አሁን እንደገና ንገሩ አለ። ድጋሚ ሲሄዱ ጭራሽ አንገላቷቸው፣ አሰቃዩአቸው። እናንተ ደግሞ እነማን ናችሁ ብለው አንገላቷቸው ይላል። በዚህ ጊዜ ያ ንጉሥ መጣና እነዚህን አመፀኞች ምን አደረጋቸው? አጠፋቸው ይላል። አጠፋቸው። እነርሱን ካጠፋ በኋላ፣ እነዚያ የተገባቸውን ካጠፋ በኋላ ሄዶ አገልጋዮቹን ምን አላቸው? ሂዱና ያገኛችሁትን ሰው ሁሉ ምን በሉ? ጥሩ። ክፉ ነው፣ ደግ ነው፣ አዋቂ ነው፣ አላዋቂ ነው፣ ረጅም ነው፣ አጭር ነው ሳትሉ ሰርግ ተዘጋጅቷል፣ ንጉሥ ሰርግ አዘጋጅቷልና ኑ ተብላችኋል ብላችሁ ንገሩ ብሎ ላካቸው። ሄዱ፣ ነገሩ። ሁሉም በፊት ተመርጦ ነበር የሚመጣው። አሁን ሁሉም ተጠራ። መጣና አዳራሹን ሞላው ህዝቡ ማለት ነው። ያ ንጉሥ የተጠሩትን ይመለከት ዘንድ አቀማመጣቸውን፣ አለባበሳቸውን ያይ ዘንድ በመካከላቸው ይመላለስ ጀመር። ከነዛ መካከል አንድ ሰው የሰርግ ልብስ ሳይለብስ ተገኝቶ ነበረ ይላል። የምን ልብስ ሳይለብስ? የተጠራው ምንድን ነው? ያውም የምን ሰርግ? የንጉሥ አይደል እንዴ? አስባችሁታል? ቤተ መንግስት ዶናልድ ትራምፕ ልጄን እድራለሁና እንዳትቀሩ አደራ ብሎ ቢነግራችሁ ምን ለብሳችሁ ነው የምትሄዱት?
እንደ የመጨረሻ አለኝ የምትሉትን ነው ለብሳችሁ የምትሄዱት ምድራዊ። አዎ፣ ይህ ሰው ግን ጥሪውን ሰማ። ነገር ግን ምን እንደሆነ፣ ድግሱ ምን እንደሆነ፣ ጠሪው ማን እንደሆነ፣ ለምን እንደሚሄድ አያውቅም። በመካከል ተገኘ። ምን ትሰራለህ አለው። የሰርግ ልብስ ሳትለብስ ምን ትሰራለህ? ይህንን ሰው አውጡና ጥርስ ማፋጨት ወዳለበት ለእርሱ እና ለመሰሎቹ ወደ ተዘጋጀው ቦታ ወስዳችሁ ጣሉት አለ ይላል። ስለዚህ እንደዚህ መጣል ነው የምንፈልገው ወይስ ንጹሕ ልብስ ለብሰን መምጣት ነው የሚያስፈልገው? ስለዚህ መጣል እንዳለ ማመን አለብን። አዎ፣ ፍሪዳውን ያዘጋጀው እኮ ክርስቶስ ነው አይደል? እዚህ የመጣ ነው እኮ ባለ ፍሪዳውን ፍሪዳ ሆኖ የቀረበውን ክርስቶስን ልንበላ ነው። እሱ ያዘጋጀው ሰርግ ላይ ልንታደም ነው። አይ እኔ ንጹሕ ስላይደለሁ እመለሳለሁ ና ለምን ገባን ታዲያ? ይቅርታ አድርጉልኝ እንግዲህ ጠንከር አለባችሁ መሰለኝ። ግን የመጣ ነው ዓላማው ለምንድን ነው ንገሩኝ። ሰርግ ቤት የምንሄደው ለምንድን ነው? ታድመን ድግሱን ልንበላ አይደለ? ታዲያ ለምንድን ነው ስጋውን የማንበላው? ለምንድን ነው ደሙን የማንጠጣው? ስለዚህ ንጹሕ አይደለሁም የሚለው ንጹሕ ለመሆን ካለመፈለግ ነው የሚመስለው። ሹ ለምኑ ነው የሚለው አይደለ? ሹ ለምኑ ታገኛላችሁ። ለቅዱስ ዳዊት የሚለው ምንድን ነው? በመዝሙር 51 ከቁጥር 7 ላይ ምን ይላል? ታጽበኒ እምበረድ ወእጸዓዱ፣ እንደ በረዶ ታነጻኛለህ፣ እንደ በረዶ ነጭ እሆናለሁ። ታነጻኛለህ፣ እንደ በረዶ ንጹሕ እሆናለሁ። የሚያጸዳን ማን ነው? እግዚአብሔር። ራሳችንን ለማን እንስጥ? ለእግዚአብሔር። እኛ እኮ ትልቁ ችግራችን፣ አዎ፣ እግዚአብሔር በሚያስፈልገን ጊዜ የምንደገፈው ሌላ ነው። ለእኛ የሚያስፈልገን ማን ነው? እግዚአብሔር። የሚያጸዳን ማን ነው? የሚያጥበን የሚያነጻን ማን ነው? እግዚአብሔር። እርሱን ትተን የምንደገፈው ሌላ ነው። ስለዚህ የምንደገፈውን እንወቅ፣ እግዚአብሔርን እንፈልግ። እርሱ ያጥበናል፣ እሱ ያጸዳናል። እርሱ ደሙን ያፈሰሰልን እኮ በደሙ ምን ይለን ዘንድ ነው? ምን ይለን ዘንድ ነው? ያጥበን ዘንድ፣ እንታጠብ ዘንድ። እንዴ፣ ተሐጺባ በደመ ምንድን ነው የሚለው? ወምድርኒ ትገብር ፋሲካ። ተሐጺባ በምን? ምድር የተባልን እኮ እኔና እናንተ ነን። አፈሩ መሰላችሁ? በክርስቶስ ደም እኮ ታጥበናል። እና ሳሙና ነው የምንፈልገው ወይስ የሆነ ነገር ነው የምንፈልገው ከሱ ሌላ? ይሄንን አምኖ ተቀብሎ አክብሮ ይዞ መኖር ያስፈልጋል። አሁን እኛ ይዞ መሄድ ስለሚያቅተን ይቺ ከዲያብሎስ ጋር፣ አዎ፣ አኩኩሉ መጫወት ስለለመድን ያቺ ነገር እንዳትቀርብን። እዚህ መተን ልባችን ሌላ ቦታ ነው። እዚህ መተን የምናየው ሌላ ነገር ነው። እግዚአብሔርን አናየውም። የተሰቀለውን አናየውም። አዎ፣ በዓይነ ሕሊናችን አናየውም። በደሙን አናየውም። የፈሰሰውን አናየውም። የተራቆተውን ሰውነቱን አናየውም። ለዛ እኮ ነው ንጹሕ መሆን የሚያቅተን እንጂ laundry ያስገባነው ልብስ እኮ፣ ያጠብነው ልብስ በማይክሮስኮፕ ቢታይ እኮ ማት ቆሻሻ ነው ያለው። የምንበላው ምግብ ንጹሕ ምግብ እዚህ ቦታ ሄጄ አቤት ንጽህናው፣ አቤት አዳራሹ ሲያምር፣ አቤት ዛሬ የተደገሰው ድግስ፣ አቤት ዛሬ የገባሁበት ሆቴል ብለን የምንበላውን ምግብ በአጉሊ መነጽር ብናየው እዛ ላይ ያለ ባክቴሪያ እንዳይመስላችሁ። ስለዚህ ንጹሕ ሊሆን አይችልም። ነገር ግን ምን ብለን ማመን አለብን? በቃ ንጹሕ ነገር ነው የበላሁት ብለን ስለምናምን እኮ ነው የማንታመመው። ብዙ ሰው እኮ የማይታመመው እንደው ታውቃላችሁ? በቃ ንጹሕ ነው። አንዳንድ ሰው ጤነኛው ሰው ታምሜያለሁ ብሎ በጭንቅላቱ ስለሚያሳም የሚታመም ሰው አለ። ስለዚህ የእኛን ሸክም ሊሸከም ክርስቶስ ፊታችን አለ። ሸክማችንን ለእሱ ጥለን እኛ ሸክማችንን ለማራገፍ ፈቃደኞች መሆን አለብን። ከሰይጣን ጋር ያለንን ዝምድና መጣል አለብን። እንዳልኳችሁ ነው፣ ሁለት ነገር ነው ያለው። ይሄ ሁለቱን ነገር ጠንቅቀን ማወቅ አለብን። ሰው ከበስተጀርባ ሆኖ አዎ የሚኖር ከሆነ ኑሮ ከማን ጋር ነው? ከዲያብሎስ ጋር ነው። ክርስቲያን ፊት ለፊት ነው፣ ንግግሩ ፊት ለፊት ነው መሆን ያለበት። ሲበድልም ፊት ለፊት ሄዶ ለካህኑ ራሱን ምን ማለት አለበት? ሂድና ለራስን ለማነሰ ለካህን። እኛ ፊት ለፊት መምጣት አንፈልግም። ለዛ እኮ ነው ንጹህ ማን ነው አጠገባችን ያለው ወንድማችንን የሚወድንን ከጀርባ ሆነን እናማዋለን። ይሄ ነው ኃጢአቱ። የሚወደንን እናማዋለን። ይሄ ነው ኃጢአት የሚያቆሽሽ። አዎ ሰይጣን ከኋላ ወግድ አለው ጌታ። ከኋላ የሚመጣ ሁልጊዜ ማን ነው? ዲያብሎስ ነው። አንተ ሰይጣን ያለው በማቴዎስ 16 ላይ በቅዱስ ጴጥሮስ ከኋላ ተደርቦ ቅዱስ ጴጥሮስን ክፉ እንዲያደርግ ይገፋፋው ነበር። ዛሬም በእኛ ሕይወት ውስጥ ወደ ክፉ መንገድ የሚመሩን ብዙ ሰዎች አሉ። በእውነት እንዳንኖር፣ በክርስትና እንዳንኖር፣ በትክክለኛው መንገድ ከክርስቶስ ጋር እንዳንኖር አድመኝነትን፣ ዘረኝነትን፣ አድርባይነትን፣ ጥቅመኝነትን የሚያስተምሩን ሰዎች አሉ። በየት? በጀርባ፣ በፊት ለፊት አይመጡም እነዚህ ሰዎች። ስለዚህ ከነዚህ ሰዎች ጋር ያለንን ግንኙነት ማቋረጥ አለብን፣ ፊት ለፊት ከእግዚአብሔር ጋር ለመገናኘት። የዛ ጊዜ ምን እንሆናለን? ንጹህ እንሆናለን። በቃ እሱ ወደ እርሱ የመጡትን እኔ ወደ እኔ የመጣውን ምን አልለውም አላወጣውም ይላል። ያጥበናል፣ ያነጻናል፣ ያጸዳናል ማለት ነው። እና ወገኖቼ የሞተልንን ክርስቶስን እናስበው። ማንም ከሱ በላይ ያደረገልን የለም። ማንም የወለደችን እናት አላደረገችልንም። የወለድን አባት አላደረገልንም፣ አያደርግልንም፣ አቅም የለውም። ማንም እዚህ መጥተን ክርስቶስን ሳናገኝ ከሄድን እኛ በእውነት ሞኞች ነን ማለት ነው። አዎ ልባሞች መሆን አለባችሁ። ቅድም ወንጌሉ ላይ ሲነገር ሰምታችኋል። በኋላ ክቡር አባታችን ያስተምሩናል በደንብ ስለ ሰንበቱ፣ ስለ ወንጌሉ። ወደዛ መግባት ስላልፈለኩ ነው። አዎ እንደ እባብ ምን ሁኑ ነው የተባለው? ምን ሁኑ ነው የተባለው? ልባም ሁኑ ነው የተባለው። ስለዚህ ልባሞች ልንሆን ያስፈልጋል። ልባም የሆነ ሰው ይሄን የመሰለ የቀረበ ማዕድ ሳይሳተፍ አይሄድም። ስለዚህ ሁልጊዜ ይሄንን ስታስቡ ይሄ አዋጅ ሲታወጅ አንዳንዶች እንደውም ለምን ታወጀ ሁሉ ብለው ተቃውሞ የሚያቀርቡ ሰዎች ካለማወቅ፣ ይሄማ ግድ ነው። የነጻነት አምላክ እኮ ነው። ክርስቶስ መስቀል ላይ ሲወጣልን እኮ ዘፈተወ ይስተ፣ የወደደ ይህንን ይብላ ነው ያለው። የፈቀደ ነው። ማንንም አታስገድድም ቤተ ክርስቲያን። ክርስቶስም ማንንም አላስገደደም። የድህነት መንገድ አለ፣ የሞት መንገድ አለ። የፈለገውን መምረጥ ይችላል። የሞት መንገድ የመረጡ አዎ ሞት በልቷቸዋል። ስለዚህ ሁልጊዜ የሕይወትን መንገድ፣ የሰላምን መንገድ፣ የፍቅርን መንገድ፣ የትህትናን መንገድ ይዘን ከኖርን ሁልጊዜ ምን ነን ማለት ነው? ንጹሐን ነን። እንዴ አዎ ንጹሐን ናችሁ ነው የሚላቸው እኮ። አዎ ሐዋርያት ንጹሐን ተብለዋል። ለምን? በሱ አምነው ስለሄዱ። ዲያቆናት ንጹሐን ላቅለሉ ክነፊሆሙ ተብለዋል። ለምን? እግዚአብሔርን ቤት ለማገልገል ራሳቸውን ለእግዚአብሔር ሰጥተዋልና። ስለዚህ ንጹሕ አይደለንም አንበል። ንጹሕ ለመሆን ግን ፈቃደኛ እንሁን። ራሳችንን እኛ ማንጻት ግን አንችልም። ማንም ራሱን ሊያጸድቅ ሊያነጻ አይችልም። የሚያነጻ ማን ነው? እግዚአብሔር። በእርሱ ግን አዎ ልንነጻ እንችላለን ብለን አምነን ልንቀርብ ያስፈልጋል። ስለዚህ ዘመኑ አጭር ነው። ነገ ልንለው የምንችለው ጊዜ የለም። ንስሐ ዛሬ ገብተን ንጹሕ ሆነን መኖር እንችላለን። ካህናት እዚህ የተቀመጥነው እኮ እኛ እዚህ ምን ልንሰራ ነው እንዴ? ዝንብ እኮ የቀረበውን ማዕድ እንዳያበላሽ በድግስ ቦታ ላይ ጭራ ይዞ የሚቀመጥ ሰው አለ። እሺ ይላል። ያ ዝንብ ወርዶ እንዳያበላሽ ዲያብሎስ እንደ ዝንብ ክፉ ሀሳብ እያመጣ በእናንተ አይምሮ ላይ ቆሻሻ ነገር እንዳያሳርፍ እኮ ነው ለካህናት ስልጣን ሰጥቶ እግዚአብሔር ያንን ቆሻሻ ነገር እንዲያስወግዱ የማይሰራ ኃጢአት እግዚአብሔር ይፍታ ሲለው ካህኑ ንጹሕ ይሆናል። ያ ቆሻሻው ነገር ይወገዳል ማለት ነው።
ስለዚህ ብንበድል እንኳን አዎ ቀርበን የምንድንበት ንስሐን እግዚአብሔር ሰጥቶናል። ለነገ ማለት አይገባም። በእግዚአብሔር ዘንድ የማይሰረይ ኃጢአት የለም፣ መንፈስ ቅዱስን ከሰደበ በቀር ይላል። መንፈስ ቅዱስን የሰደበ ነው ኃጢአቱ የማይሰረይለት። ከዛ በተረፈ ግን በዕለት እኪት፣ በውድቀት፣ በድካም የሚሰራውን ኃጢአት ወደ ካህናት ሄዶ ንስሐ ገብቶ ንጹሕ ሆኖ ስጋውን መብላት ደሙን መጠጣት ይቻላል ማለት ነው። ስለዚህ ይሄ የሆነ እንደሆነ ይሄ የሚታወጀው አዋጅ አያስደነግጠንም፣ አያስፈራንም ማለት ነው። አምላካችን እግዚአብሔር በቃሉ እንዲያነጻን፣ እንዲያስተምረን፣ እንዲመክረን ፈቃዱ ይሁንልን።